መንግስት የስንዴ ልማት ላይ የሰጠውን ትኩረት ተከትሎ በተደረገላቸው ድጋፍ ኑሯቸውን ማሻሻል እንደቻሉ በምዕራብ ጉጂ ዞን የሶሮ በርጉዳ ወረዳ አርሶ አደሮች ገለጹ። ከውጭ የዊኪሊክስ መስራቹ ጁሊያን አሳንጄ ከአሜሪካ ጋር በተደረሰ ስምምነት አማካኝነት ነፃ ሊወጣ መሆኑ ተሰምተዋል። ጤና ይስጥልኝ፣ እንደምን ዋላችሁ ክቡራን ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። አብራችሁን ቆዩ። የ2016 ዓ.ም የ12ኛ ክፍል ብሔራዊ ፈተናን ያለምንም የጸጥታ ችግር መስጠት የሚያስችል ውይይት ተካሄደ። ሀገር አቀፍ ፈተናው ያለምንም የጸጥታ ችግር በሰላም እንዲጠናቀቅ ሁሉም ባለድርሻ አካላት ኃላፊነታቸውን በአግባቡ ሊወጣ እንደሚገባ የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል አሳስበዋል። የፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፋንታ በበኩላቸው ፈተናው በስኬት እንዲጠናቀቅ ተቋሙ ከመከላከያ ሰራዊት፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከትምህርት ሚኒስቴር እንዲሁም ከክልል የትምህርት ቢሮዎችና የጸጥታ አካላት ጋር በትብብር እየተሰራ እንደሚገኝ አመላክተዋል። በውይይት መድረኩ ላይ ባለፉት 2 ዓመታት የ12ኛ ክፍል ሀገር አቀፍ ፈተና አሰጣጥ ላይ የነበሩ ጠንካራና ደካማ ጎኖች ተዳስሰዋል። ከተሳታፊዎች ለተነሱ ጥያቄዎችም ኮሚሽነር ጀነራል ደመላሽ ገብረ ሚካኤልና የትምህርት ሚኒስትር ዴኤታ አየለች እሸቴ ምላሽና ማብራሪያ መስጠታቸውን ከፌዴራል ፖሊስ የማህበራዊ የትስስር ገጽ የተገኘው መረጃ ያሳያል። የፌዴራል መንግስት ለ2017 በጀት ዓመት የያዘው የ971 ቢሊዮን ብር እቅድ እንዲሳካ ገቢን ማሳደግ ላይ መስራት እንደሚገባ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳሰበ። የቋሚ ኮሚቴ አባላት ከገንዘብ ሚኒስቴር የስራ ኃላፊዎች ጋር በ2017 በጀት ዙሪያ ውይይት አካሂደዋል። ቅድስት ማሞ ተጨማሪ አላት።
ለ2017 በጀት ዓመት 971 ቢሊዮን ብር የፌዴራል መንግስት ረቂቅ በጀት ተይዟል። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በጀቱን አስመልክቶ ሊብራሩልኝ ይገባሉ ያላቸውን ጥያቄዎች ለገንዘብ ሚኒስቴር የስራ ኃላፊዎች አቅርቧል።
የ2017 የተደገፈ በጀት ከ2016 በጀት ዓመት በጀት በ21% እድገት ያሳየ ነው። በመሆኑም የ2017 የፌዴራል መንግስት በጀት ይህን የዋጋ ግሽበት በቀጣይነት ለመቀነስ እና እንዳይባባስ ከማድረግ አኳያ ምን ሚና ይኖረዋል? ቢብራራ።
የ2017 በጀትን በምንሰራበት ጊዜ በዋነኛነት መስሪያ ቤቶች የተሰጣቸውን ተልዕኮ በአግባቡ በቁጠባ ብክነትን በመቀነስ በመደበኛ የሚከናወኑ ተግባራትን ታሳቢ ያደረገና በተወሰነ ደረጃም የዋጋ ንረትን ታሳቢ አድርጎ ግን ሙሉ ለሙሉ የዋጋ ንረት በበጀት መሸፈን ስለማይቻል እያንዳንዱ አስፈጻሚ መስሪያ ቤት በጀትን በቁጠባ ብክነትን በመቀነስና የቁጥጥር አሰራራችንን በተጠናከረ መልኩ በመስራት በተወሰነ ደረጃ ይህን ታሳቢ ያደረገ በጀት ነው።
ቋሚ ኮሚቴው 23% የበጀት ጉድለት በውጭ ብድርና እርዳታ ለመሸፈን መታቀዱ ላይ ማብራሪያ ጠይቋል።
ለ2017 በጀት ዓመት ለካፒታል በጀት በሚኒስቴር ምክር ቤቶች ተደግፎ ከቀረበው 283.1 ቢሊዮን ብር ውስጥ 66.7 ቢሊዮን ወይንም 23% የሚሆነው የበጀት ምንጭ የውጭ ብድርና እርዳታ እንደሆነ ተመላክቷል። ስለሆነም ብድርና እርዳታን ታሳቢ ተደርጎ የታቀደ በጀት ምን ያህል አስተማማኝና ተገማች ነው?
የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አስተማማኝ የሆኑትን ነው በእቅዳችን ያካተትነው ይላሉ።
ከውጭ ከአበዳሪ ተቋማት የምናገኘው ብድርና ድጋፍ በጣም እርግጠኛ ሆነን already ስምምነቱ የተፈረመና በእጃችን ያለውን ብቻ ነው ያካተትነው። Even pipeline ላይ ያሉ ሊመጡ እንደሚችሉ እንደው በሰፊው እርግጠኛ መሆን የሚቻልባቸውን የገቢ አይነቶች በዚህ ረቂቅ በጀት አላካተትንም።
በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጅ የበጀት እቅዱ እንዲሳካ ገቢን ማስፋት ላይ መስራት ይገባል ብለዋል።
ገቢ አቅማችንና እድገታችን እየጨመረ ሲሄድ ከውጭ የሚኖርብን የዕዳና የብድር ጫና በዛ ልክ እየቀነሰ መሄዱ አይቀርም። ስለዚህ በዚህ ዓመት እናገኛለን ወይም እንሰበስባለን ያልነው ገቢ ያስቀመጥነው ግብ ጥሩ ነው። ይህንን ግን በደንብ መሰብሰብ ያስፈልገናል።
የ2017 ረቂቅ በጀት ተግባራዊ ሲሆን የንግድ ስርዓቱን ክፍት የማድረግ፣ ለማዳበሪያና ለአምራች ዘርፉ የሚሰጠው ድጋፍ እንዲቀጥል ትኩረት ተሰጥቶ እንደሚሰራም ተመላክቷል።
መንግስት የስንዴ ልማት ላይ የሰጠውን ትኩረት ተከትሎ በተደረገላቸው ድጋፍ ኑሯቸውን ማሻሻል እንደቻሉ በምዕራብ ጉጂ ዞን የሶሮ በርጉዳ ወረዳ አርሶ አደሮች ገለጹ። በዞኑ በበልግ እርሻ ከ286 ሺህ ሄክታር መሬት በላይ በተለያዩ ሰብሎች እየለማ ነው ተብሏል። መለስ አምዴ።
በኦሮሚያ ክልል ምዕራብ ጉጂ ዞን ባሉ አካባቢዎች ላይ ስንዴ ማልማት አልተለመደም ነበር። በተለይም በዞኑ እንደ ሶሮ በርጉዳ ባሉ ወረዳዎች ላይ ቀደም ሲል የነበረው የድርቅና የጸጥታ ስጋት ህብረተሰቡ በልማት ላይ እንዳይሳተፍ ፈተና እንደነበር ነው የተገለጸው። ይሁን እንጂ አሁን ላይ በአካባቢው ያለው የጸጥታ ሁኔታ መሻሻሉን ተከትሎ አርሶ አደሮች በኩታ ገጠም ተቀናጅተው ስንዴን ጨምሮ የተለያዩ ሰብሎችን በማልማት ላይ ይገኛሉ።
Duraan qonni qamadii kun baay'ee hin beekamu.
ከዚህ በፊት የስንዴ ምርት እዚህ አካባቢ ላይ አይታወቅም ነበር። አብዛኛው ሰው ከ3ና 5 ኩንታል ያልበለጠ ነበር የሚያመርተው። ነገር ግን ከ3 ዓመት ወዲህ መንግስት ለስንዴ ልማት በሰጠው ትኩረት ወደዚህ ስራ መግባት ቻል። ስንዴን በዚህ መልኩ በኩታ ገጠም በስፋት ማምረት ከጀመርን ወዲህ ተጠቃሚ ሆነናል። ምርቱን ለገበያ በማቅረብ ኑሯችንን እያሻሻልንበት ነው።
Bara 2013 eega jalqabnee eega sana
ስንዴ ማምረት የጀመርነው በ2013 ነው። በሂደትም ልማቱን አስፋፍተን እንደምትመለከተው ወደ ኩታ ገጠም ገብተናል። ይሄ ደግሞ ኑሯችንን እንድናሻሽልና ልጆቻችንንም ጥሩ ትምህርት እንዲያገኙ አድርጓል። በዘንድሮ ዓመትም ጥሩ ምርት እናገኛለን ብለን አቅደናል።
Oomisha kanallee oomishu.
ምዕራብ ጉጂ ዞን ለሰብል ልማት የበልግ እርሻን በስፋት ከሚጠቀሙ አካባቢዎች መካከል አንዱ በመሆኑ በዞኑ ከ286 ሺህ ሄክታር መሬት በላይ በበልግ ወቅት በዘር መሸፈን ተችሏል።
Bara kana hektaara 286,000 midhaan uwwisnee jirra.
ዞናችን በዋናነት የበልግ ዝናብ ተጠቃሚ በመሆኑ በዘንድሮ ዓመት 286 ሺህ ሄክታር መሬት በተለያዩ ሰብሎች ተሸፍኗል። ከዚህም 7.2 ሚሊዮን ኩንታል ምርት ለማግኘት አቅደናል። ይህን ለማሳካት ደግሞ የአፈር ማዳበሪያና ሌሎች የግብርና ግብዓቶችን አርሶ አደሩ እንዲጠቀም አድርገናል። በዞናችን በአጠቃላይ በሰብል ከተሸፈነው ከ41 ሺህ በላይ ሄክታር መሬት በስንዴ የተሸፈነና በኩታ ገጠም እየለማ ነው።
በኦሮሚያ ክልል ከበልግና ከመኸር እርሻ የተሻለ ምርት ለማግኘት ቀደም ብሎ የዝግጅት ስራዎች ሲከናወኑ መቆየታቸውን የጠቆሙት የክልሉ ግብርና ቢሮ ኃላፊ ጌቱ ገመቹ ይህንንም ተከትሎ በዘንድሮ ዓመት የተሻለ ምርት ለማግኘት መታቀዱን ተናግረዋል።
የበልግ ወቅት 1.2 ሚሊዮን ሄክታር በዘር እንሸፍናለን ብለን ነው አቅደን ወደ ስራ የገባነው። የተሸፈነው ግን ከዛ በላይ ወደ 1.5 ሚሊዮን ሄክታር የሚሆነውን በዘር ሸፍነናል። ከዚህ ወደ 28 ሚሊዮን ኩንታል የሚሆነውን ምርት ይሰበሰባል ተብሎ ይገመታል ማለት ነው። መኸር ላይ ሰፊ እንቅስቃሴ ውስጥ ገብተን ነው ያለን ያለ ነው። ዘንድሮ 10.8 ሚሊዮን ሄክታር አካባቢ በመኸር እንሸፍናለን ብለን አቅደን እየተንቀሳቀስንበት ያለው ሁኔታ ነው ያለው። አጠቃላይ በዚህ ዙሪያ ላይ ያለው እንቅስቃሴ የበልጉም የመኸሩም እንቅስቃሴያችን የተሻለ ነው ብለን ነው ዘንድሮ ይዘን እየተንቀሳቀስን ያለ ነው ማለት ነው።
በክልሉ ከዚህ ቀደም በድርቅ ተጠቂ የነበሩ አካባቢዎችም በዘንድሮ ዓመት የበልግና የመኸር እርሻ የተሻለ እንቅስቃሴ ይታይባቸዋል ተብሏል።
ታሪኩ እኔ፣ ወላጆቼ፣ አያቶቼ በተወለዱበት በአፍሪካ አህጉር ውስጥ በምትገኝ ስላለች አንዲት አገር ነው። ስለ ኢትዮጵያ ለትውልድ ሲነገር ቆይቷል። እኛ ሰዎች ከተፈጥሮና ከዛፎች አንድ እንደሆንን፣ ለእኛም መበልጸግ ለምን የእኛ እርዳታ እንደሚያስፈልጋቸው የሚያስተምር ታሪክ ነው። ታሪኩ የዋርካው ታሪክ በመባል ይታወቃል። እንዲሁም አረንጓዴ አሻራ ይሰኛል።
የእኩለ ቀን ዜናዎቻችን ይቀጥላሉ። የአእምሮ ህመምተኞችን ወደ ጤና ተቋማት በመውሰድ ከህመማቸው እንዲያገግሙ ማድረግ እንደሚገባ የሕክምና ባለሙያዎች ይናገራሉ። ታዲያ የስነ አእምሮ ሕክምናና የምክር አገልግሎት ከሚሰጡ የሕክምና ተቋማት ውስጥ የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ተጠቃሽ ነው። ማዕከሉ ስራ ከጀመረ ጀምሮ 7000 የሚጠጉ ህሙማንን ከህመማቸው አገግመው ወደ ጤናቸው እንዲመለሱም አድርጓል። በዚሁ ጉዳይ ላይ ሪፖርተራችን መሀሪ አለሙ ያዘጋጀው ዘገባ አለ። ተከታትለን እንመለሳለን።
የአእምሮ ህመም አንድ ሰው የሚሰማውን ስሜት፣ ሀሳቡን፣ ባህሪውን ወይም ከሌሎች ጋር ያለውን ግንኙነት የሚያውክ የጤና ቀውስ ነው። ኢቲቪ በተለያዩ አካባቢዎች በመንቀሳቀስ ከአእምሮ ጤና ተጠቂዎች ጋር ቆይታ አድርጓል። የታማሚዎችን ስምና ማንነት በሚስጥር የተያዘ ሲሆን የችግሩ ተጠቂዎች ግን ሀሳባቸውን እንዲህ ይገልጻሉ።
ማላስታውሰው ነገርማ ብዙ ነው። ማስታውሰው ነገርም ብዙ አለ። ማስታውሰው ነገር ልቀጥል ወይስ? ዲጄ ነኝ። ጋንጃ ሱስ አለብኝ። ከጋንጃ ጋር የተገናኘው ሰው ስለሆንኩኝ ማለት ነው። Connect እናደርጋለን ጋንጃዎችና እኛ።
የሕክምና ባለሙያዎች በበኩላቸው ለመሰል የአእምሮ ህመም ሊያጋልጡ የሚችሉ የተለያዩ መነሻ ምክንያቶች ሊኖሩ እንደሚችሉም ይናገራሉ።
አንድን አእምሮ ህመም ሊያጋልጡ የሚችሉ ወይም መነሻ ሊሆኑ የሚችሉ ከነዚህ ነገሮች ውስጥ ለምሳሌ ስነ ህይወታዊ ስናይ ዘረመል ወይም ከቤተሰብ ወይም genetic የሆነ ምክንያት ሊኖር ይችላል። ሱስ አምጪ ንጥረ ነገሮች የሚጠቀሙ ሰዎች ሱስ አምጪ ንጥረ ነገሮች ለዚህ አእምሮ ህመም ሊያጋልጠው ይችላል። ከእድሜ ጋር ተገናኝቶ እድሜ በራሱ ሊያመጣ የሚችለው ህመም፣ ጾታ በራሱ ሊያመጣ የሚችለው ህመም ይኖራል። ራሳቸውን የቻሉ ሆርሞኖች፣ የሆርሞኖች መዛባት የሚያመጣቸው ህመሞች ሊኖሩ ይችላሉ። ስለዚህ እነዚህ መነሻ ሊሆኑ ይችላሉ።
በተለይ ወጣቶች በተለያዩ አጋጣሚዎች ለሱስ ተጋላጭ በሚሆኑበት ወቅት ወደ አእምሮ ጤና ችግር ሊያመራ እንደሚችልም ይገለጻል።
መጀመሪያ እኔ ካምፓስ ነው ጀመርኩት። አንድ በዛ አነባለሁ ብዬ አስባለሁ። ጓደኞችም አይቼ ነው ገባበት በለጠ። አሁን ደግሞ በቅርብ ጊዜ ያበዛበት ስራ ጫና ላይ እኔ ይቀንስልኛል ብዬ ነው አሰብኩና በዛ ምክንያት ነው ገባበት። ግን በሂደት እኔ ወደ ሱስ ውስጥ ገባው። ያው side effect ስላለው ወደ ሱስ ውስጥ ገባውና አሁን መውጣት ተቸገርኩ። ለህመም ዳረገኝ። እኔ schizophrenia በሱ ምክንያት ነው መጣብኝ ማለት ነው።
የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የስነ አእምሮ ሕክምናና የምክር አገልግሎት እየሰጠ ይገኛል። ህሙማኑን የሕክምናና የምክር አገልግሎት በመስጠት ወደ ጤናቸው እንዲመለሱ እየተደረገ መሆኑን የማዕከሉ የስነ አእምሮ ስፔሻሊስት ሐኪሙ ዶክተር በረከት ጸጋዬ ተናግረዋል።
ከተጀመረ ጀምሮ እስካሁን ባለው እንግዲህ ወደ 7000 የሚሆን ታካሚ ታይቷል። በተመላላሽ ነው። በውስጥ አስተኝቶ በማከም እስካሁን ድረስ ባለው መረጃ እስከ ግንቦት ነው የምነግርህ፣ የሰኔን ሳናካትት ወደ 800 አካባቢ የሚሆኑ ታካሚዎች ወደ እኛ ጋር መጥተው 800ም አገግመው ወደ ቤታቸው ሄደዋል። በወር ቢያንስ በአማካይ እስከ በቀን እስከ 30 የሚሆን በተመላላሽ እናያለን። በአስተኝቶ ሕክምና በወር በአማካይ ከ18 እስከ 20 የሚሆኑ ታካሚዎችን አስተኝተን እናያለን።
የአእምሮ የጤና ችግር በሚከሰትበት ወቅት ህመምተኞችን ወደ ጤና ተቋም መውሰድ እንደሚገባም ዶክተር በረከት መክረዋል።
ወደ ሕክምና ከማምጣት ይልቅ ወደ መንፈሳዊና ወደ ባህል ሕክምና መሄድ፣ በዛ ተስፋ ሲቆረጥ ወደ ሕክምናዊ መምጣት ነገር አለ። ስለዚህ ይህንን ማሸነፍ፣ ይህንን ደግሞ መለወጥ የምንችልበት አንዱ ትልቁና ዋነኛው ሂደት ማህበረሰቡ ዘንድ ንቃተ ህሊናውን ማስፋት ወይም እውቀት መጨመር፣ awareness መስራት ነው። ለዚህ ደግሞ አንዱ ትልቁ ኃላፊነት የእናንተ የሚዲያው ነው።
የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከሚሰጠው አገልግሎት በተጨማሪ የስነ አእምሮ ሕክምናና የምክር አገልግሎቱን እየሰጠ ይገኛል። ማዕከሉ የመድኃኒት፣ የአስተኝቶና የተመላላሽ ሕክምና የተሟላለት ሲሆን ተደራሽነቱን ለማስፋት እየሰራ እንደሚገኝም አስታውቋል።
የቢሾፍቱ ከተማ ባሏት የተፈጥሮ መስህቦች ከምስራቅ አፍሪካ ስመጥር የቱሪዝም መዳረሻ ለማድረግ እየተሰራ መሆኑን የኦሮሚያ ቱሪዝም ኮሚሽን አስታወቀ። ወደ ከተማዋ ለሚመጡ ቱሪስቶች ጥራት ያለው አገልግሎት ለመስጠት ዝግጅት እያደረጉ መሆኑን በከተማዋ የሚገኙ ሆቴሎችና ሪዞርቶች ገልጸዋል። በዚህ ጉዳይ ላይ ባልደረባችን ሀምራዊት ብርሃኑ ተጨማሪ አላት።
የኦሮሚያ ብሔራዊ ክልላዊ መንግስት በቱሪስት መስህብነት ከምስራቅ አፍሪካ ተመራጭና ተወዳዳሪ የቱሪዝም መንደር ለማድረግ እየሰራ ከሚገኝባቸው ከተሞች አንዷ ቢሾፍቱ ናት። ከተማዋ ባሏት እንቁ የተፈጥሮ ሐይቆቿ፣ ምቹ የአየር ጠባይ እንዲሁም በቱሪዝምና በኢንቨስትመንት መዳረሻነቷ ተመርጣለች። ቱሪስቶችን ቀልብ ስቦ ለማቆየትና ከተማዋን የቱሪዝም መንደር መሆኗን ለማሳየት አገልግሎታቸውን እያሻሻሉ መሆኑን በከተማዋ ያሉ የሆቴልና የሪዞርት ተቋማት ይናገራሉ።
ከተማችን የምስራቅ አፍሪካ የቱሪስት መዳረሻ ለማድረግ ብዙ እየተሰራ ነው ያለው። ለዛም እንግዲህ የእኛም ሪዞርት አሁን ማስፋፊያው መከፈቱ ለዚህ ሀሳብ መሳካት አንድ አስተዋጽኦ ያደርጋል ብለን ነው የምናስበው። ለሰዎች ሊዝናኑ፣ ሊያርፉባቸው፣ ረጅም ጊዜ ሊቆዩባቸው የሚችሉ ብዙ መዝናኛ ቦታዎችን ይዘን መጥተናል።
ከተማው በፍጥነት እያደገ ነው። የኮሪደር ልማቱ በዚህ መጠን ደግሞ እየተሰራ ነው። አረንጓዴ ልማቱ በጣም እየተጠናከረ ነው። እንደ በፊቱ ስታንዳርድም የጎደለው ስራዎች ከዚህ በኋላ የሚኖሩም አይመስለኝም። እኛም በዛ መሰረት ሰራተኞቻችንን ወይንም ደግሞ በሆቴልና ቱሪዝም ዘርፍ ላይ ያሉትን በማብቃት፣ ስልጠና በመስጠት አሁን ላይ at least የሆቴል hospitality የገባቸው ብቁ ሰራተኞች እየተፈጠሩ ነው። Comfortable የሆነ አልጋ ይፈልጋሉ። ጥሩ ሻወር ይፈልጋሉ። ከዛ በኋላ ጥሩ ምግብ ይፈልጋሉ። ሌላው entertainment ነው የሚፈልጉት። እነዚህ የመሳሰሉትን እንግዲህ አዘጋጅተናል ማለት ነው።
የቢሾፍቱ ከተማ መስህቦችንና የቱሪዝም መዳረሻነቷን ለዓለም ሀገራት ጎብኚዎች የሚገልጽ brand ስም ወጥቶ የማስተዋወቅ ስራ እየተሰራ መሆኑም ተገልጿል።
The City of Seven Lakes የሚል ሰይመን አሁን የ marketing promotion ተሰርቶላታል። ስትራቴጂ ራሱን የቻለ ለቢሾፍቱ ከተማ ብቻ the City of Seven Lakes ስንል ምን አይነት City of Seven Lakes ነው ብሎ አይኑን ከዛ ጓጉቶ ይመጣል ማለት ነው። ሲመጣ የት ነው የሚያርፈው? ባስተዋወቅነው ልክ ማቆየት መቻል አለብን። አገልግሎታችን ጥራቱን የጠበቀ መሆን አለበት።
ክልሉ የቱሪዝም ዘርፉን ኢኮኖሚ ለማሳደግ እየሰራ ነው የሚሉት የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ሌሊሴ ዱጋ ቢሾፍቱ ከተማ የቱሪስት መንደር ለማድረግ መሰረተ ልማቶች እየተሰሩ ናቸው ብለዋል።
ቢሾፍቱን እንደምታውቁት የሚቀጥለው የኢትዮጵያ ኤርላይንስ ትልቁ አሁን ያለውን በ10 እጥፍ የሚበልጥ አቅም ማንቀሳቀስ የሚችለው በቢሾፍቱና በዱከም ከተማ መካከል ነው የሚገነባው። እዚህ ከተማ ውስጥ ነው። ሞጆ አለ። አጠቃላይ ይህን ኮሪደር ስትመለከችው ሸገር ከተማ አለ፣ ፊንፊኔ አለ። ይህን ስትመለከችው ትልቅ comparative advantage ስላላት ከተማዋ የቱሪዝም መዳረሻ ትሆናለች ተብሎ ለሚቀጥለው 50 ዓመት ያክል የሚሄድ ትልቅ የ master plan ሰርተናል። እዛ ላይም በ East Africa ላይ ተወዳዳሪ መሆን ትችላለች። የትራንስፖርት system ኦች ካለ፣ connection ካለ፣ airlines ን ታሳቢ አድርገን ቢሾፍቱ ያላት የውበት አቀማመጥ፣ ሆቴሎችን ስትመለከቺ፣ ከሁሉ በላይ የተፈጥሮ ሀብቷን ስትመለከቺ፣ በውሃ ላይ በሌሎችም ባህላዊ ሀብቶች ላይ የተመሰረተች ከተማ ስለሆነች ትልቅ potential አላት ብለን ያንን እቅድ አድርገን እየሰራን ያለ ነው።
የኦሮሚያ ብሔራዊ ክልላዊ መንግስት በሚቀጥሉት 50 ዓመታት የቱሪዝም መዳረሻ የኢኮኖሚ ኮሪደር ናቸው ያላቸውን የሸገር፣ የቢሾፍቱ፣ የአዳማና የሻሸመኔ ከተሞችን በጥናት ለይቶ የቱሪስት መዳረሻ ለማድረግ እየሰራ ነው።
በመጨረሻም የውጭ ዜና። የዊኪሊክስ ድረገጽ መስራቹ ጁሊያን አሳንጄ ከአሜሪካ ጋር በተደረሰ ስምምነት ነፃ ሊወጣ መሆኑ ተሰምተዋል። ጁሊያን አሳንጄ በእንግሊዝ ከሚገኘውና ከፍተኛ ጥበቃ ከሚደረግበት ቤልማርሽ እስር ቤት የተለቀቀ ሲሆን ነገ በፓሲፊክ አካባቢ በምትገኘው ሳይፓን ደሴት በሚገኝ ፍርድ ቤት ይቀርባል ተብሎ ይጠበቃል። አሳንጄ ከእስር የተለቀቀው የአሜሪካን የስለላ ወንጀል የሚደነግገውን ሕግ በመጣሱ በተጠረጠረበት ክስ ጥፋተኛ መሆኑን በማመኑ ነው። ግለሰቡ በእንግሊዝ ለወራት በእስር ያሳለፈ በመሆኑ በነፃ ተለቆ ወደ ሀገሩ አውስትራሊያ የሚመለስ ይሆናል ተብለዋል። የ52 ዓመቱ ጁሊያን አሳንጄ ለአስርት ዓመታት ሚስጥራዊ መረጃዎችን በማውጣት በሚል በአሜሪካ መንግስት ሲሳደድ ቆይተዋል። ዊኪሊክስ በኤክስ ገጹ እንዳስታወቀው ጁሊያን አሳንጄ ለ1901 ቀናት ከቆየበት የእንግሊዝ እስር ቤት ተለቋል። የአሳንጄ ባለቤትም ጁሊያን ነፃ ነው ስትል ከእስር መፈታቱን በኤክስ ትስስር ገጹ አስታውቃለች። ግለሰቡ እንደ አውሮፓውያኑ 2006 ዊኪሊክስ ይፋ መሆኑን ተከትሎ ነው ዝናው የናኘው። ዊኪሊክስ ግለሰቦች ማንነታቸው ሳይታወቅ ጥብቅ የተባሉ ሰነዶችንና ቪዲዮዎችን ለሕዝብ ይፋ የሚያደርጉበት ድረገጽ ነው። ዘገባው የሮይተርስ ነው።